ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የአይሾ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበል። እዚህ ቻናል አዲስ ሆናችሁ subscribe አድርጉ፣ እንዲሁም ደግሞ ነባር ሆናችሁ share፣ like እያደረጋችሁ አበረታቱ ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት አላህ ይጠብቃችሁ። ዛሬ መተናልና ዛሬ መጠንበት እምነት ወይስ ፍቅር ይላል። ከእምነታችሁ ከፍቅር የቱ ትመርጣላችሁ? ምርጫ ነው ምርጫ አይደለም? አዎ የቱ ይበልጣል? እስቲ እናወዳድራቸው ማለት ነው። እንግዲህ ሰሞኑ የምናየው social media ላይ ብዙ በአሁን ሰዓት እንግዲህ አላህ ይቅር በለንና በተለይ አሁን በአሁን ሰዓት በምናያቸው ነገሮች የምንሰማቸው ነገሮች በጣም አስቸጋሪ ናቸውና አላህ ልቦና ይስጠን የሁላችንም ማለት ነው። እንግዲህ እምነት እንግዲህ ታውቃላችሁ ከእምነት የሚበልጥ ነገር ምንም የለም ማለት ነው። ሰሞኑን ምናቸው ፉአድና ፍቅርን ያው እንደ ማንኛውም ሰው ነው ቪዲዮ ሲሰሩ የምናያቸው፣ እንደ ጓደኛ ሆኖ ነው። አሁን ግን የሆነ ቀይ መስመር እያለፉ ይመስለኛልና እንደኔ ከሆነ እንግዲህ ሁለታቸውም የተለያየ እምነት ነው ያሉት። እንግዲህ ይዋደዳሉ። ያው በስራ ጉዳይ ነው እንግዲህ እንደዚህ ተቀራራቢ እየተቀራረብን እየተቀራረብን ከሆነ ያው እንደዚህ አይነት ነገሮች ያው ይፈጸማሉ ማለት ነው። አሁን እኛ የምናውቃቸው ቪዲዮ ሲሰሩ ነው። አሁን ሄደ ሆዶ እወድሻለሁ፣ አፈቅርሻለሁ የሚለው ነው እና ሁለታቸውም የተለያየ እምነት ነው ያላቸው። እወድሻለሁ የሚል መጠ እንግዲህ እምነት ከምንም በላይ የምናወዳድረው ነገር አይደለም። እምነት ከሁሉም በላይ ነው ማለት ነው እና ከሱ በታች ነው ማንኛውም ነገር ፍቅርም ይሁን ከእናት ከአባታችንም ቢሆን እምነት እናስበልጣለን ማለት ነው አይደል? እንደ ይሄ እናውቃለን ሁላችንም ማለት ነው። ሰው በፈለገውን ያምልክ፣ እምነቱ አጥብቆ መያዝ የእሱ ግዴታ ነው ማለት ነው። እንግዲህ ሰሞኑ እንደምናያቸው ሁለታችሁ መናቃቸው ናቸውና ያው ቀረቤታቸው እንደምናየው ነበረ። እንደዚህ አይነት ያው ነገሮች ሲቀራረቡ እንዳልኳችሁ መጨረሻቸውን እንደዚህ ነገር ያለ መምጣታቸው ምንም ዋስትና የላቸውምና እንግዲህ ይመጣሉ ማለት ነው። እኔ በጣም አገረመኝ ደግሞ የተንቤ እኔ በጣም ጎበዝ እኔ ሁሌም ነው ተብላትና እሷን ምናልባት የነሱ የውስጣቸው ያላቸውን ተንድራሳቸው አውቃለሁና እንደዚህ በይፋ በጣም ጀብድ ሰራች ነው መሰላትና እኔ እንጃ አላቅም። ሌላ ጊዜ ጎበዝ ነች። በተለይ እኔ ታውቃታላችሁ፣ እኔ ከእሷ ይበልጥና ከኔ ይበልጥ እናንተ ታውቃችኋላችሁና አሁን ግን በዚህ እንትን እኔ እንጃ ምን አስባ እንደሆነ አላቅምና አይታችኋል ያደረገችው ነገር። ሁለታችሁም ደግሞ የራሳችሁ ሃይማኖት አላችሁ። ሃይማኖት ቀይ መስመር አትለፉ፣ አትለፉ። ሃይማኖታችሁ ያዙ ማለት ነው። ቢያንስ ደግሞ አንዳንዴ audience ኦቻችሁ ወይም ደግሞ ተከታዮቻችሁ የሚሰጣቸውን አስተያየት እዩ ማለት ነው። በብዛት comment ሀሳብ ተቀበሉ፣ እናንተ ከደፈነባችሁ ማለት ነው። አንዳንዶቻችሁ ደግሞ commentator ኦች በጣም ደስ ብሎናል የምትሉ፣ እንኳን ደስ አላችሁ የምትሉ ምኑን ደስ እንዳላችሁ እኔ አላቅም፣ አልገባኝም። ምኑ ነው ደስ ያላችሁ? ሁለቱ እንደዚህ እንትን ማለታቸው እሱ ነው። አንዳንዴ እኛ ራሳችን ተጠያቂዎች ነን። ማን አስተያየት ሰጪዎች ማለት ነው። የሆነ ያልሆነ መንገድ እንዲሄዱ የምናደርጋቸው እኛ በምንሰጣቸው አስተያየት ነው ማለት ነው። እንደዚህ አስተያየት የምንሰጥ ሰዎች እስቲ ራሳችንን እንጠይቅ። ምኑ ነው ደስ አለን? ደስ ብሏቸዋል? ኧረ ተው፣ የምንሰጠው ነገር ራሱ የምንጽፈው ነገር እንወቅ ማለት ነው። አዎ እንወቅ። ደስ ብሎናል፣ እንኳን ደስ አላችሁ በመጣመራችሁ ፍቅሩ ስለተቀበልሽው ደስ ብሎናል። እንዴት ደስታችሁ እንዴት እንደገባችሁ እኔ አላቅም፣ አልገባኝም። ወይስ ገብቷችሁ እንዳላወቀ ነው የምትሆኑት? አላቅም። እና እምነት ቀይ መስመር ነው። ፉአድም አንተም አላህን ፍራ፣ አንቺም ቢሆን ፈጣሪሽን ፍሪ። እምነት ቀይ መስመር ነውና ቀይ መስመራችሁ አትለፉ ማለት ነው። አዎ አትለፉ። ይሄ ሁሉም የመጣው ከቀረቤታችሁ ከምትቀራረቡት ነገር ነው። እንደዚህ አይነት ነገር ሲሆን ይሄ በጣም የጠበቀ ቀረቤታ መኖር አልነበረበትም ብዬ አስባለሁ። ለምን እንደዚህ አይነት ነገሮች ያለ መምጣታቸው ዋስትና የላቸውም።
ስለዚህ ሰው በፈለገውን ይመን፣ የራሱ የሆነ የሚወደው የሚያከብረው ሃይማኖት አለው። ሁሉም እየራሱ በየሃይማኖቱ ያው ጸንቶ መኖር ግዴታችን ነው ማለት ነው። ግን እኛ አስተያየት ሰጪዎች ደግሞ እንዴት እንደምንገፋፋቸው አንዳንዶቻችን እኔ አላቅም ምን አይነት ውስጥ እንዳላችሁ እንዳለን። በተለይ comment የምንሰጣቸው ሀሳቦች በቃ ጥሩ መንገድ የሚሄዱ መጥፎ መንገድ የሚሄዱ እኛ በምንሰጣቸው አስተያየት በብዛቱ ያኛው ነው የሚያነሱት ማለት ነው። ለምን ተመልካች የሚሰጠው እንትን በጣም እንትን አለው ይከበራል። ከዚህ በፊት አይተናል ማለት ነው። ምንም ይሁን ምን እነሱ በሰጡትን አስተያየት የሚቀበሉ የሚራመዱ አሉ። ተከታይ ያላቸው ዩቱበሮች እናውቃለን ማለት ነው። ግን በእንደዚህ አይነት ነገር የምንሰጠውን አስተያየት ጠንቅቀን ማወቅ አለብን። በተለይ ደግሞ እምነት ላይ ማለት ነው። እምነት ላይ የምንሰጠው ነገር መጠንቀቅ አለብን። ወዴት ይሄዱ እንደው መመለስ ነው አለብን። እንደዚህ ነገሮችን በፍጹም እንደዚህ አይነት ነገር እንዳይሄዱ እንዳይገቡ መመለስ አለብን። በምንሰጠው አስተያየት ደሳለን ደሳላችሁ እንኳን ደሳላችሁ ምን ሆናችሁ ነው? ምን ነው ደሳላችሁ? እኔ እንጃ ወላሂ። አላህ ልቦና ይስጠን፣ አላህ ሂዳያ ይስጠን። ከምንሰጠው ነገር ደግሞ እንቆጠብ። አሁን እንቆጠብ ወይ ዝም እንበል ወይም ደግሞ ሀላስ በቃ እስቲ ዝም እንበል። ጥሩ ነገር ወይም ደግሞ ይሄን ነገር ማድረግ ካልቻለን ዝምታ ራሱ እንደ መተባበር ነውና እኛም በምንሰጠው አስተያየት ልጆቹ ገፋፍተን ወዳልሆነ ቦታ ከምንገፋቸው እስቲ አይተን ዝም እንበል ወይም ደግሞ ከዛ ነገር እንዲወጡ እናድርግ እንጂ ሃይማኖት ላይ እሱን ሃይማኖቱ ረስታችሁን አላቅም። በብዛት ደግሞ የምትጽፉት comment ላይ ራሳችሁ ገብታችሁ ይዩት። ከእምነት የሚበልጥ ነገር የለምና እምነት ያው ቀይ መስመር ነው። ሁለታችሁም ቀይ መስመር በታልፉ በእምነታችሁ እኔ እንደኔ ከሆነ ደግሞ ባላችሁበት ብትቆሙ ማለት ነው። ልጁ ምንድነው ያለው? ብዙ ነገር እንደሚመጣበት ያውቃል። ብዙ ነገር ብዙ መከራ ያው እንደሚመጣበት ያውቃል። ተናግሯል። ብዙ ነገር አለ ብለዋል። አዎ እምነት ቀላል ነገር አይደለም። ብዙ ነገር እንደሚመጣ ታውቃለህ። ከዚህ በኋላ ሁሉም ከዛም በላይም መጽዋት ልከፍልላት እችላለሁኝ። ርዳት፣ በምትረዳት ነገር አትርዳት አይደለም። ያው እስካሁን ስትመሰገን ነበረ። መርዳት አለብህን ነገር ርዳ። በአንተ ሰበብ ነው እንደዚህ የሆነችው መጀመሪያ ከነበረችበት ብሎ ብዙዎቹ ያመሰግኑሃል። ጥሩ መስራት ለራስ ነው። አው ተጎድታ ነበር ልጅቷ እንዳየ ነው ማለት ነው። ስለዚህ በዛ ሰዓት ከጎኗ ማንም ባልነበረ ሰዓት ከጎኗ ቆመሃል፣ ረድሃታል ሊሆን ይችላል። ስለዚህ ቀጥል፣ መርዳት ያለብህን ርዳት፣ ማድረግ ያለብህን አድርግ። ያን ደግሞ ማንም የሚያግድህ ነገር የለም። የግድ ከእንትን ከ relationship ካልሆነ ብላችሁ እንትን አትበሉ ማለት ነው። እና መረዳዳት አለባችሁም ተረዳዱ። ግን ያን ስትረዳዱ እየቀራረባችሁ እየተቀራረባችሁ ነው ወደዚህ ነገር ልትገቡ ቻላችሁ ማለት ነው። መርዳት አለብህን በልኩ ርዳ። ሳትቀራረቡ ይሄን ያክል ውስጥ ሳትገቡ ርዳት። እንደ መጀመሪያ ማንም አትርዳ ያለህ የለምና ያው አንድ ሰው ማስደሰት ጥሩ ነው ካለበት እንትን ማውጣት ማለት ነውና ይህን ይደገፋል። ግን በእንደዚህ ሁኔታ አይደለም። ማንም ጥሩ ሰራ መጥፎ ሰራ የራሱ ነው ማለት ነው። ስለዚህ ይሄን ነገር ባትደፋፈሩ ባይነኝና በያላችሁበት ብትቆሙ መስራት አለባችሁ፣ ብትሰሩ መደጋገፍ አለባችሁ። እንደ መጀመሪያው ብትደጋገፉ እንጂ ይሄ የቴዲ አፍሮ ሙዚቃ ይዛችሁ ወይም ደግሞ ሀዲስ ይዛችሁ ወዳልሆነ ቦታ ባትገቡ። አሁን መጨረሻው ወይ እሷ ወደ እሱ ነው የምትመጣ ወይም ደግሞ እሱ ወደ እሷ ነው የሚሄደው ማለት ነው። እንግዲህ መጨረሻው ያሳየን። ወይስ እሷን በእምነቷ ነው የምትቆመው ወይስ አንተ መኖር ከዛ ነው የምትገቡ? እንደዛ ነው፣ እንደዛ እንጠብቅ። ሁኔታችሁ እንዴት ነው? በቃ በሁለት አንዱ ነው መሆን አለበት። ወይ እሷ ወደዚህ ወይ አንተ ወደዛ፣ ወይም ደግሞ አንተን ባለህበት እሷን ባለችበት በቃ መጋባት። እንደዛ ነው እቅዳችሁ።
እኔ እንጃ አላቅም አላቅም። እና ከእነሱ ይልቅ ደግሞ እኛ አድማጭ ተመልካች ደግሞ የምንጽፈው ነገር እንወቅ እላለሆኝ። እባካችሁ ሌላው ነገር ሰርታችሁ ሰርታችሁ ኋላስ መጨረሻ ግን እንደዚህ በቀይ መስመር በእምነታችሁ ላይ ባትቀልዱ ባይነኝ። እምነታችሁ የማይፈቅድ ነገር አታድርጉ አታድርጉ። እዛው ተረዳዱ። እንደ መጀመሪያ እንደምትሰሩ ስሩ። ግን እንደዚህ ቀይ መስመር ላይ ባታልፉ። ተንቢ ደግሞ በጣም አዋቂ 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 ነው የማደርግሽ የነበረው። አሁን ግን እኔ ያለብኝን አስረክቤያለሁ፣ ሌላው ደግሞ የተመልካች ትቼዋለሁ ብለሻል። ምን በቃ እንደሚወዳት እሷ አትወደውም ነበር እንደ መጀመሪያ እሱ ብቻ ነው እሱ እንዲወዳት በቃ እንዲወዳት እንደነበረ ነገርሻት። ይሄ በቃ በአንቺ ያለሽን ሀላፍትና አስወጥተሻል ማለት በቃ ወይም ደግሞ አውርድሻል። ይኸው እናቴን እናቷን የኔ አስረክባ ነበር አደራ ብላ እኔ ደግሞ ያንተን አስረክብሃለሁ ነው ያልሽውና ይሄ ባንቺ ወላሂ በጣም አልጠብቅም። እንደዚህ አይነት ነገር ባንቺ አልጠብቅም። በጣም አዋቂ ሰው ነው ማደርግሽ። አለስ ኃላፊነት እንትን ብለሽ አሁን እሱ በቃ ረዥም ይወድሻል ያፈቅርሻል ብለሽ በቃ ነገርሻት። የአንቺ ኃላፊነት ይሄ ነበር እንትን አወረድሽ ማለት ነው። እንደዛ ነው አይደል? ከአንቺ የሚጠበቅ አይደለም እና እኔ አልጠብቅም። አንቺ እንደዚህ ብለሽ በቃ በአንቺ ቤት ጨርሰሻል። የቤት ስራ ነበረሽ፣ የቤት ስራ ጨርሰሻል ማለት ነው። እና በቃ አንቺ ያለሽበት ወይም ደግሞ የነበረብሽ ኃላፊነት አውርደሻል። ሁለቱ በሁለቱ አገናኝተሽ ማለት ነው። እኔ ካንቺ ይሄን አልጠብቅም። የእውነቴ ነው የምልሽ አልጠብቅም። በጣም አዋቂ ትልቅ ሰው ነው። ትልቅ ቀራ እንዳለ በስ ትልቅ አዋቂ ሰው ነው ማደርግሽ የነበረውና ትናንትና ባደረግሽው ነገር እኔ ለምለም ይቅርታ አድርግልኝ በጣም አዝኛለሁ ማለት ነው። አንቺ ትልቅ ሰው ነሽ፣ ከእነሱ ትሻያለሽ። በተለይ ደግሞ ስለ እምነት ጠንቅቀሽ ታውቂያለሽ። ደግሞ አንዳንዴ ያወቁ የሚባሉ ሰዎች ደግሞ ሲሳሳቱ ነው ወይስ አውቆ አጥፊ ነው የሚባሉት? እኔ እንጃ አላቅም። እና ከአንቺ ይሄን አልጠብቅም ነበር። አለኩል ያህል እኛም ሀሳብ አስተያየት ስንሰጥ መስጠት አለብን እንስጥ፣ ካልሆነ ደግሞ ዝም እንበል። እናንተም ደግሞ የተከታታዮቻችሁን ሀሳብ ስሙ፣ አንብቡ፣ comment ማለት ነው። ፈጣሪያችሁ ፍሩ። አዎ ባላችሁበት ቁሙ፣ ወዳልሆነ መንገድ አትሄዱ። ሞት ነገ ይመጣል። ተናግሮ አይደለም ቀጠሮ የለም እና ዛሬ ዱንያ ብለን ትላንትና ጎፋ ላይ በአሁኑ ሰዓት የሚከሰተውን ሞት እንደዛ ነው ማለት ነው። እና እያወቅን እንዳናጠፋ ያላወቅነውስ መጀመሪያ ምንም ሳናቅ ነበር ያጠፋ ነው። ግን ማንኛውም ነገር ካወቅን በኋላ የምናጠፋው ነገር ሞት ተሸክመ ነው የምንሄደውና ነገ ከነገ ወዲያ መሄዳችን አናቅምና እንግዲህ ይቺ ዱንያ ነች። የአኼራው ነገር እናስታውስ። አላህ መጨረሻችን ያሳምርልን። የሰው ልጅ መጨረሻው ሲያምር ነውና መጨረሻችን ያሳምርልን። ቃል ቤስታችሁ እንግዲህ ምን እላችኋለሁ፣ ልቦናችሁ ይመልሰው ብዬ ዱዓ አደርግላችኋለሁ። ፉፉ አስብበት በደንብ ማለት ነው። አዎ አላህን ፍራ እላለሁኝ። የዛሬው ይሄን ይመስላል። የቪዲዮ ከወደዳችሁ like፣ share አድርጉት። አመሰግናለሁ። Bye bye።